አሜን። ይሄ የሰው ብልሃት የሚለው human art ነው የሚለው። ይሄ በብልሃት የተሳለ በእነዚህ በፈረንሳይና በጣሊያን አርቲስቶች የተሳለ እግዚአብሔር ወይ ኢየሱስ ማርያም ያቀፈችው አንድ ልጅ no፣ አንድ ሴት ያቀፈችው ነው እንጂ ማርያም አይደለም። አንድ ሴት ያቀፈችው አንድ ልጅ። ማርያም መሆኗ ምን ማስረጃ አለ? አሁን ለክርስቶስ ኢየሱስ በሙዚየም ውስጥ ሐውልት ይሰራል። በዛ ዘመን ሕዝብ ሁሉ ተነስቶ አስወግደው አስወግደው የተባለው ኢየሱስ ክርስቶስ ምስል ይሰራለታል ሙዚየም ውስጥ። ታዲያ ከየት አምጥተው ነው የሳሉት? ቀይ ቆንጆ ፈረንጅ ነው የተሳለው። ቀይ። እናስብ ዘንድ አይገባንም። ዘመዶቹ ከሆንን እኛ እኮ እግዚአብሔር የመኖር የመሆን የህልውና ሕግ ነው። በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን። ለዚህ እንዴት ስዕል ትሰራለህ? እንዴት ምስል ትሰራለህ? እየኖርክበት እየተንቀሳቀስክበት የህልውና ሕግ ሆኖ እስትንፋስ ሆኖ ትንፋሽ ሆኖ እንዴት ነው ለእግዚአብሔር ምስል የምትሰራው? ዘመዶቹ ከሆነን እንግዲህ እንደዚህ እናስብ ዘንድ አይገባንም። እናስብ ዘንድ image and imagination ከዚህ በፊት ተናግሬያለሁ። ሁለቱም ቃላት አንድ ስርወ ቃል ነው ያላቸው ግሪክ ላይ image and imagination። Imagination ካለ image መቼም ይመጣል። ስለዚህ ሰዎች በ imagination ነው image የሰሩት። ለእግዚአብሔር ሶስት አካል የሰሩለት በ imagination ነው። በመጽሐፍ ላይ ተመስርተው imagination ፈጠሩ። ይህ illusion ነው፣ የተሳሳተ እምነት ነው። ለዚህ ነው ክርስትና illusion ነው የምንለው፣ ከትምህርቱ የተነሳ ማለት ነው። አሜን። እግዚአብሔር የመኖር ሕግ ነው። እግዚአብሔር የመሆን ሕግ ነው። እግዚአብሔር የህልውና ሕግ ነው። እግዚአብሔር ሕይወት ነው። እግዚአብሔር ኑሮ ነው። ኧረ እንደዚህ አታስቡ። የማይታወቅ በድንጋይ ላይ የተቀረጸ እግዚአብሔር እንደዚሁ አታስቡ። ይሄ ወንጌል የነገረው ጳውሎስ ለአማኞች አይደለም፣ ለማያምኑት ነው። በእርሱ ሕያዋን ነን ያላቸው ለማያምኑት ነው። እናንተም ሕያዋን ናችሁ፣ ትንቀሳቀሳላችሁ፣ ትኖራላችሁ። እግዚአብሔር ባይኖር የላችሁ። እግዚአብሔር በእናንተ ከሌለ አትኖሩም። ለዚህ ነው እግዚአብሔር የሁሉ አባት ነው የምንለው። የሁሉም የሕይወት ምንጭ እግዚአብሔር ነው። ለሚያምንም ለማያምንም። አንተ ያመንከው ግን እድለኛ ነህ፣ በኩር ሆነሃል። ልዩነቱ ይሄ ብቻ ነው። በኃጢአተኛም በጻድቁ ላይ እግዚአብሔር ፀሐዩን ያወጣል። ይሄ የዕለት ፀሐይ ማለት ነው። እንደ 6 ወር ፀሐይ የማያገኙ ሀገሮች አሉ። ስለዚህ ፀሐይ ነው የሚያወራው አይደለም። የእግዚአብሔር ፀሐይ ኢየሱስ ክርስቶስ ለሁሉም ያወጣዋል። ክብር ለእግዚአብሔር ይሁን። የመኖር ሕግ እንደዚህ እናስብ ዘንድ። ስለዚህ ቅርብ ይገልጠዋል እንደ እግዚአብሔር ቅርብ ነው ይገልጠዋል ወይ? ኧረ በጣም ቀላል ቃል ነው። የእግዚአብሔር ቅርብ ነው የሚለው አይገልጠውም። እፍ አለበት አይደል? ሰውየው ሕያው ሆነ አይደል? እፍ አለበት። እንደገና ደግሞ መንፈስህን ትልካለህ ይፈጠራሉ። መንፈስህን ሲወስድስ ሲወስድ ምን ይሆናሉ? የሉ። ስለዚህ ከእስትንፋስ የቀረበ ምን አለ? እግዚአብሔር እኮ እፍ ነው። የአፍንጫ እፍ እግዚአብሔር ነው። የምትስበው የምታወጣው እግዚአብሔር ነው። እንዴ እስትንፋስህን በእጅ የያዘው አላለም እንዴ? በእጁ ይዞ ተንፍስ ይተነፍሳል፣ አቁም ያቆማል። እግዚአብሔር እንደዚህ አሁን ቅርብ ነው የሚለው ቃል ይገልጠዋል። ሃሌሉያ። ስለዚህ እግዚአብሔርን በተመለከተ አካል ማሰብና ምስል መስራት እስከ 4 ትውልድ የሚቀጥል በደል ነው። አቤት የወንድሞቼ በደል! እንደዚህ አይነት ሐሳብ ውስጥ ያሉ በደል። የሃይማኖት መጽሐፍና የሃይማኖት አስተማሪዎች ከሰጡን እርኩሰትና ጸያፍ ነገር አንዱ ምንድን ነው ብትሉ እግዚአብሔር አካል እንዳለው ማሰብ ነው። ይሄ እጅግ ጸያፍ ነገር ነው። ክርስትና ለምን ትጠላለህ ብትሉኝ እግዚአብሔር ምስል አለው ስለሚል ነው ምጠላው። ጸያፍ ነገር ነው።
በባቢሎን ጽዋ ውስጥ ከተገኙ ርኩሰቶች አንዱ እግዚአብሔር አካል አለው ማለት ነው። እኔ ጨረስኩ። ይህን ሐሳብ ማለት ነው። ይሄ ርኩሰት ነው። እባካችሁ በዚህ ሐሳብ በፍጹም ህብረት እንዳይኖራችሁ፣ ይልቅስ ተናገሩ። እንግዲህ አብዮቱ ይሄ ነው። አብዮቱ ይሄ ነው። የምናካሂደው አብዮት ይሄ ነው። በክርስቶስ ላይ በጳውሎስ ላይ ተጀምሮ የነበረው አብዮት ምን እንዳመጣ በጣም ከባድ ነው። እንግዲህ ሰው ቁጭ ብሎ ደግሞ ዋጋውን ይተምናል አይደል? ይህን አብዮት ስታካሂዱ ሊመጣ የሚችለው ነገር አስቡ። እስካሁን ድረስ የነበሩ ሊቃውንት ሁሉ የተስማሙበት ነገር እንደዚህ ስታረጉ ምን ሊፈጠር እንደሚችል ማየት ነው። ግን እግዚአብሔር ከኔ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ሁል ጊዜ እውነቱን ይከተላል፣ እውነቱን ያጸናል። እውነቱን ይከተላል ስላችሁ እኔ ከቃሌ በስተኋላ ነኝ አይደል? አዎ። የእግዚአብሔር ቃል ከእግዚአብሔር በፊት ይታያል። መፈጸሙን አለመፈጸሙን ይከታተላል። ስለዚህ እግዚአብሔር ይታያል እንጂ አይታይም የምንለው ለዚህ ነው። እግዚአብሔር ይታያል፣ ግን ፈልገህ አታየው። እግዚአብሔርን ፈልገህ ፈላልገህ አታየው፣ ግን ይታያል። እግዚአብሔር በቅርጽ በምሳሌ በመጠን ተገልጦ ይታያል፣ ይገለጥልሃል እንጂ ፈልገህ አግኝተህ አታገኘውም፣ አታየውም። እግዚአብሔርን ፍለጋ የትም ብትሄድ አታገኘውም። ለነገሩ የት ይኬዳል አንተ ጋር እያለ። ስለዚህም እንደዛ ልናስበው አይገባም። ፈልገን ማግኘት የማንችል ከሆነ እንደዚህ እንደሚገኝ ማሰብ አይገባም። መንፈስ ቅርጽ ስለሌለው ማለት ነው። እስቲ የሐዋርያት ሥራ ላይ መጽሐፍ ካላችሁ አውጥተን እናንብብ። በጣም የሚገርመኝ ቃል አለ። ይሄ ከእናንተ ጋር ብዙ ጊዜ ተካፍየዋለሁ። ቁጥር 3 ላይ የሐዋርያት ሥራ ምዕራፍ 1 ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ነው የሚለው። ክርስቶስ ከሙታን ከተነሳ በኋላ የማንም ዓይን አላየው፣ የማንም ዓይን ሊያየው አይችልም ነበር። ክርስቶስ ካልታየ በዛ 40 ቀን ውስጥ አይታይም ነበር። ይገባችኋል? ካልታየ አይታይም፣ ወይም ሌላ ቃል ልጠቀም፣ appear ካላረገ አይታይም። አለ በመካከላቸው፣ ግን appear ሲያደርግ ያዩታል። ለዚህ ነው የትንሣኤ አካል የሞተበት አካል አይደለም የምንለው። ያ መስቀል ላይ የነበረው አካል አይደለም ከሞት የተነሳ። ካልታየ አታየውም። አማርኛው ግልጽ ነው አይደል? አዎ፣ እንዲሁ ካልታየ አታየው። ለጳውሎስ ምን አለው መሰላችሁ? ምዕራፍ 26 16 ላይ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ። ታየው እንጂ አላየህ። ሃሌሉያ። ከዛ በኋላ ጳውሎስ ስለ ትንሣኤ ሲሟገት ምን ይላል? ለኬፋ ታየ፣ በኋላም ለ12ቱ፣ ከዚያ በኋላ ለ50 ከ500 ለሚበዙ ለወንድሞች በአንድ ጊዜ ታየ። አዩ ታየ ታየ ነው። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያ በኋላ ለያዕቆብ ኋላም ለሐዋርያ ሁሉ ታየ። ከሁሉ በኋላ ደግሞ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። በቃ ከሐዋርያት ሥራ ጀምረህ ያለው ነገር ምንድን ነው? ስለ ክርስቶስ ታየ፣ ታየኝ፣ ታያቸው ነው። ብሉይ ላይ ታየ እግዚአብሔር፣ አዲስ ላይ ታየ። ስለዚህ አሁን አንተ የታየበትን አካል ለምን ትስላለህ? የታየበትን አካል ለምንድን ነው የምታየው? ስለዚህ በፍጥረት ዛሬ ትንሽ ረዘም ላደረገው መልእክቴ። የደከመው ሰው አለ? ትንሽ ዱብ ዱብ ማለት እንችላለን ተነስተን። ግድ ደግ።
በፍጥረት ወይም በስጋ መጠን ይገለጣል እንጂ ፍጥረት አይደለም። እግዚአብሔር ፍጥረታዊ መጠንም የለውም። በፍጥረት መጠን ይገለጣል እንጂ። እንግዲህ የዚህ ሁሉ ማስረጃው እግዚአብሔር በመንግስቱ አሰራር፣ እግዚአብሔር መንግስቱ ነው ብለናልና የዚህ ሁሉ ማስረጃ እግዚአብሔር በመንግስቱ አሰራር በሰውነቱ መገለጡ፣ አፍርሶ በሰራው መቅደስ መገለጡ ነው። ሰውነቱም ልጆቹ ናቸው። ሰውነቱም ቤተክርስቲያን ናት። ይሄ እግዚአብሔር በሕይወታችን ያመጣው የመንግስቱ አሰራር ነው። ለምሳሌ አሁን ሁላችን ሞባይል ይዘናል። ሞባይላችን ካልከፈትነው ኔትወርክ ይኑር አይኑር በምን እናውቃለን? ቤት ውስጥ ግን ኔትወርክ የለም አለ። ኔትወርክ ቤቱን ሞልቶታል። የሬዲዮ ሞገድ ተመሳሳይ ነው። እዚህ ክፍል ውስጥ የሬዲዮ ሞገድ አለ። ሬዲዮ ያለው ሰው ግን ምን ማድረግ አለበት? መክፈት አለበት። የእግዚአብሔር መንግስት እንደዚህ ነው። የእግዚአብሔር መንግስት በዚህ ስፍራ አለ። አሁን sense የማድረግ ጉዳይ ነው። ለሱ የመንቃት ነገር ነው። ለሱ የመነሳት ነገር ነው እንጂ እግዚአብሔር በየትም አለ፣ የእግዚአብሔር መንግስት በየትም አለ። ስለዚህ እዚህ ናት ወይም እዛ ናት አይሏትም። እነሆ በመካከላችን ናት። የእግዚአብሔር መንግስት እኮ person ናት፣ ስብዕና አላት እኮ። አስቀድማችሁ የእግዚአብሔር መንግስት ጽድቁንም እሹ። His righteousness ነው የሚለው። ይሄ የእግዚአብሔር የእርሱን ጽድቅ ፈልጉ። የእግዚአብሔር መንግስት ስብዕና ናት፣ ማንነት ናት ስንል ከእግዚአብሔር ውጭ አይደለችም። ልጆች ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል። የእግዚአብሔር ፕሮግራም ይሄ ነው። እግዚአብሔር ትልቅ አርቲስት ነው። እግዚአብሔር ትልቅ ሰዓሊ ነው። እግዚአብሔር የሚስለው ክርስቶስን በእኛ ላይ ነው። እኛ ሕያዋን canvas ኦች ነን። እኛ ሕያዋን ሸራዎች ነን። አሜን። በእኛ ላይ እግዚአብሔር ልጁን ለመሳል ፕሮግራም ይዟል። ሌላ ፕሮግራም የለውም። ኢየሩሳሌም ላይ መቅደስ እንዲሰራ፣ መስጊዱ እንዲፈርስ፣ ከዛ መቅደስ ተሰርቶ፣ ከዛ ዙፋን ተዘጋጅቶ ክርስቶስ ከሰማይ መጥቶ እዛ መቅደስ ገብቶ፣ ይሄ የእግዚአብሔር ፕሮግራም አይደለም። ይሄ የሰው ከፍ ያለ የሰው ሐሳብ ነው። እግዚአብሔር ይህንንም እያፈረሰ ነው። በእኛ ፈርሷል፣ በእኔ ፈርሷል። እግዚአብሔር ትልቅ ነው። ልጆቼ ሆይ እኔ አሁን ምጥ የያዘኝ ዳግመኛ መጀመሪያ ስዬ ነበረ። ሌላ ክርስቶስ አመጡና ለቀለቁት። ሌላ መንፈስ አመጡና ለቀለቁት። ሕግ አመጡ፣ ሌላም ሌላም ነገር አመጡና ይህንን መልክ አጠፉት። አሁን ዳግመኛ ምጥ የያዘኝ ነገር ምንድን ነው? ክርስቶስ በእናንተ እስኪሳል ነው አይደል? በቃ ይሄ የእግዚአብሔር አጀንዳ ነው። ክርስቶስ በእኛ ነው የሚሳለው፣ ከኛ ውጭ አይደለም። ይሄ ነገር መንፈሳዊ አብዮት አይመስላችሁም? አይመስላችሁም? እንግዲህ እግዚአብሔር መንፈሳችሁን ለዚህ ያስነሳ። በፍጹም እግዚአብሔር እረፍት ይንሳችሁ። ለዚህ እውነት እግዚአብሔር እረፍት ይንሳችሁ። ይህ አብዮት ነው፣ ትልቅ አብዮት ነው። ክርስቶስን በሰው ላይ መሳል፣ ክርስቶስን በሰው ላይ ማውረድ፣ ክርስቶስ በሰውን እንዲሸፍነው፣ ሰው እንዲጠፋ ክርስቶስ እንዲታይ፣ ይህ ትልቅ ነገር ነው። እግዚአብሔር ለዚህ እረፍት ቢነሳን በረከት አይደል? እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን፣ ክብር ለእግዚአብሔር ይሁን። የጌታን ፊት ባህሪውን ማለት ነው፣ የስሙን ክብር እያብለጨለጭን እግዚአብሔር ይሄን ነው እየጠበቀን ያለው። የእግዚአብሔር ዓላማ ይሄ ነው። ለዚህ ነው መስራት ያለብን። ለዚህ ነው ለትውልዱ ዋጋ መክፈል ያለብን። እግዚአብሔር አካል ያለው የሚመስሉ የመጽሐፍ ክፍሎች በጣም ብዙ አሉ። በእርግጥ ቅድም እንዳልኳችሁ በሰው ላይ ሐሳብ የፈጠሩ፣ ለምሳሌ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። መልካችን ምሳሌያችን እንፍጠር። ብዙ ቃል ስለሆነ እግዚአብሔር በዚህ አካል ተገልጧል። አዳም መልካም ክፉን ለማወቅ ከእኛ እንደ አንዱ ሆነ። ቅድም ያነበብነው ሶስቱ የአብርሃም ስላሴዎች ኢየሱስ በውሃ ተጠምቆ ሲወጣ መንፈስ ቅዱስ እንደ እርግብ ሲወርድበት አይደል? እሱ ውሃ ውስጥ ነው። ከሰማይ ደግሞ የምወደው ልጄ እርሱ ነው። ስንት ይሆናሉ? አዎ እነዚህ ቃላቶች አሉ። እንግዲህ እነዚህ እንደ መወያያ ሐሳቦች ይሆናሉ ወደፊት፣ አሁን አላነሳቸው። እሺ ጥቂት ልሂድና እነዚህ ሐሳቦች ያዟቸውና እናንተ በሐሳባችሁ የተረዳችሁትን ነገር መጨረሻ ላይ ያ በተባለው ሶስተኛ ሳምንት ላይ እናወራበታለን። የእግዚአብሔር ሉዓላዊነትን የእግዚአብሔር የማይታየውን ባህሪ ነበር ያየነውና ዛሬ የእግዚአብሔር ሉዓላዊነትና የእግዚአብሔር መንግስት እንመልከት እስቲ። የእግዚአብሔር ሉዓላዊነትና የእግዚአብሔር መንግስት። እግዚአብሔር እውነትን የሚነግረን ወገኖች ምስክር እንድንሆን፣ ምስክሮቼ ትሆናላችሁ አይደለም የሚለው? ምስክሮቼ ትሆናላችሁ። ምስክር ደግሞ ዋጋን ይከፍላል። ከዚህ በፊት እንዳልኳችሁ የቃሉ አቻ ፍቺ ወይም አቻ ቃል ምስክር የሚለው አቻ ቃል ሰማዕት ማለት ነው። ስለዚህ ምስክሮቼ ትሆናላችሁ ሲል ሰማዕቶቼ ትሆናላችሁ ማለት ነው። ለማን? ለእግዚአብሔር ቃልና ለኢየሱስ ክርስቶስ ሰማዕት ነው። ይሄ የመንግስታት ሰይፍ መሰላችሁ ሰማዕት የምትሆኑበት አይደለም። እናንተ ላይ የእግዚአብሔር ቃል ሲመጣ እናንተን መልሶ ያርዳል። አይደለ እንዴ? ለእግዚአብሔር ቃል እንሰዋለን፣ ራሳችንን እንክዳለን፣ አሮጌው ሰዋችንን እንጥላለን። ይህም ሰማዕትነት ነው። ስለዚህ የእግዚአብሔር ሉዓላዊነት ምንድን ነው? ወይም ማን ነው? የእግዚአብሔር መንግስት እስከዚህ ጋር እንዴት ይሄዳል? በጣም አጭር ነገር ነው። ስለዚህ ማወራው የእግዚአብሔር ሉዓላዊነት እግዚአብሔር ሰዎችን ወደ ሐሳቡ ፈቃድ የሚገዛበት ነው። አወቁም አላወቁም ሉዓላዊነቱ ሁሉን ይገዛል። በምሪት ላይሆን ይችላል፣ በትንቢት ላይሆን ይችላል፣ በመገለጥ ላይሆን ይችላል። የእግዚአብሔር ሉዓላዊነት ግን ይመጣል። ክብር ለእግዚአብሔር ይሁን። ልክ አሁን በሀገራችን ላይ እንደሆነው ነገር ማለት ነው። ሰው ግራ ገባው አይደል? ለውጡን በተመለከተ እንዴት እንደመጣ እንዴት እንደፈጠረ ግራ ገባው። ይሄ ሉዓላዊነቱ ነው። ማንም ተረድቶ እንዲጠብቆ በዚህ ጊዜ እንዲሆናል በዛ ጊዜ እንዲሆናል ብሎ አይደለም። ትንቢት እንኳ ቢነገር በዚች ሀገር ላይ እግዚአብሔር ይጎበኛታል ነው የሚሉን አይደል? ነቢያት ይጎበኛታል። መቼ እንደሚጎበኛት እንጠብቃለን። እግዚአብሔር በሉዓላዊነቱ ይመጣል። ይሄ በጣም አስደናቂ ነገር ነው። መንግስቱ ግን የእግዚአብሔር መንግስት ግን ራሱን ሰው ራሱን ለአባቱ የሚያስገዛበት የእግዚአብሔር አሰራር ነው። ስለዚህ በሉዓላዊነቱ ማደርና በእግዚአብሔር መንግስት መርህ ማደር ይለያያል። ሁለቱም ከእግዚአብሔር ናቸው። ያኛው ያለ እውቀት ነው፣ ይሄኛው በእውቀት ነው። ያኛው ያለ ፈቃድ ነው፣ ይሄኛው በፈቃድ ነው። አንዳንዴ ስለ ፈቃድ ስናነሳ ሰዎች ምን ይላሉ መሰላችሁ? የምታመልኩትን ዛሬ ምረጡ። ሰው በምርጫ አይደለምና ሚድነው ብለን ስናወራ አይ መጽሐፉ እንደዚህ ይላል፣ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔርን እናመልካለን ይላልና እንዴት ነው ምርጫ ትክክል አይደለም የምትሉት? ግን ይሄ ቃል የማን ነው ብለን ነው የምንመልስላቸው? ይሄ እኮ ለእስራኤል የተባለ ቃል ነው እንጂ ለአይሁዶች አይደለም። ማን ነው? ለአሕዛቦች አይደለም። የምታመልኩትን ዛሬ ምረጡ የተባሉት ከ40 ቀን በኋላ እኮ ነው። ማን ነው? ከ40 ዓመት በኋላ ነው። በ40 ዓመት ውስጥ የእግዚአብሔርን ሐሳብ ያዩ ማለት ነው።
ይቅርታ አንድ ጊዜ
አንድ step ብድግ እናድርጋት pulpit ቷ ወደ ላይ።
እስቲ። እሺ፣ እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ሁለት ነገሮች የእግዚአብሔር ሉዓላዊነት እና የእግዚአብሔር መንግስት። እግዚአብሔር በሉዓላዊነቱም በእግዚአብሔር መንግስት ሕዝብን ይገዛል። እግዚአብሔር የማያምኑትን የማያውቁትን በሉዓላዊነቱ ሲገዛ፣ ልጆቹን ግን በፈቃዳቸው በዛ በተለወጠ በአዲሱ ሰው ፈቃድ ስለሚገዙ በእግዚአብሔር መንግስት መርህ ይገዛሉ። ስለዚህ የምታመልኩትን ዛሬ ምረጡ ሲል ይሄ የተባለው ቃል ለእስራኤላውያን ነው። እግዚአብሔርን ያወቁ፣ እግዚአብሔርን ያዩ፣ እግዚአብሔርን ተአምራት የተለማመዱ፣ በሕይወታቸው ሁሉ እግዚአብሔርን የቀመሱ ሰዎች ናቸው ምረጡ የተባሉት። በማወቅ፣ በመተባበር፣ በመገለጥ መስማማት፣ ይሄ እግዚአብሔር ፈቃድ ነው። ይህ የልጅነትም ከፍተኛ ስፍራ ነው። አባቴ የሚሰራውን ልጅ ይሰራል። አብ የሚሰራውን ልጅ ያውቃል። ሎሌዎች አልላችሁ አይደል? ምክንያቱም ባሪያ ሎሌው የሚሰራውን አያውቅም፣ ወይም ጌታው የሚሰራውን አያውቅም። መንግስቱ ሰውና እግዚአብሔር የሚተባበሩበት ነው እና የሚጣበቁበት ነው የእግዚአብሔር መንግስት። በሉዓላዊነቱ እንደዚህ አይደለም። ምክንያቱም በእግዚአብሔር ሉዓላዊነት አንድ ፈቃድ ብቻ ነው ያለው፣ ያም የእግዚአብሔር ፈቃድ ነው። በእግዚአብሔር መንግስት ግን የአዲሱና የእግዚአብሔር ፈቃድ አንድ ነው፣ የተዋሃደ ነው። ስለዚህ ሉዓላዊ ፈቃዱ ሁሉን ያደርጋል። ብርሃን ሰራ፣ ጨለማን ፈጠረ። ይህ ሉዓላዊነቱ ነው። ምክንያቱም ብርሃንን ሰራው፣ ጨለማን ፈጠርኩ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ ይላል። ይህ ሉዓላዊነቱ ነው። ማንም ስላለው አለ። ኤሳውን ጠላ፣ ያዕቆብን ወደደ። እንዴት ነው ብሎ መጠየቅ አይቻልም። ያዕቆብን ወደድኩ ኤሳውን ጠላሁ ሲል ለምን? ኤሳውን ቢያደርግ ነው? ያኛውስ ምን ቢያደርግ? ምንም፣ ገና በማህፀን ውስጥ ነው። እኔ ሉዓላዊ ነኝ፣ ማንም ሊጠይቀኝ አይችልም። የክብር ዕቃ አለ፣ የውርደት ዕቃ አለ። አንዱን የውርደት ዕቃ፣ አንዱን የክብር ዕቃ። ለምን እኔን የውርደት ለምን አረቀኝ? አይጠይቅም። ይሄ በጣም የሚገርም ነገር ነው የእግዚአብሔር አሰራር። ግን በመጨረሻ ላይ እንዴት ነው የሚያደርገው? የጠላውን ኤሳውን ምን ያደርገዋል? የጠላው እግዚአብሔር እና ፈራጁ እግዚአብሔር ቢሆን እግዚአብሔር እንዴት ታጸድቁታላችሁ? ግን ይህንንም አውቀን ተሸክመን እንሄዳለን። ለምን አትጠይቁም እግዚአብሔርን? እንዴ ይሄኛውን ጠላኸው፣ ይሄኛውን ወደድከው፣ በስራ አይደለም አልክ፣ በመሮጥም አይደለም አልክ። ታዲያ በምንድን ነው? በቃ በእግዚአብሔር ነው አይደል? ስለዚህ ይህን ሰውዬ ምን ታደርገዋለህ ብላችሁ አትጠይቁትም? አሁን እኮ የሚያደርገውን ነገር ነው እየተማርን ያለ ነው አይደል? የሚያደርገውን ነገር። እሺ፣ እዛ ውስጥ አልገባም። ያዕቆብ ወደደ፣ ኤሳውን ጠላ። በቃ የውርደት ዕቃ፣ የክብር ዕቃ። ይሄ በሉዓላዊነቱ እግዚአብሔር የሰራው እኩሌቶች ለክብር፣ እኩሌቶች ለውርደት። ምክንያቱም የከበሩ ዕቃዎች በተዋረዱት የሚያዩት ነገር አለ፣ የተዋረዱት በከበሩት የሚያዩት ነገር አለ። እግዚአብሔር አእምሯችን ከከፈተ ማለት ነው። እኔ አምላክ ነኝ ይላል። እኔ አምላክ ነኝ፣ ሌላም የለም። የቀድሞ የጥንቱ ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔ ያለ ማንም የለም። በቃ እኔ ሉዓላዊ ነኝ፣ በሰው መንግስት ላይ ፍጹም ስልጣን አለኝ።
እንደውም በሰው መንግስት ላይ ስልጣን እንዳለው እስክታውቅ ድረስ አይደለም የሚለው። ስለዚህ እግዚአብሔር ሉዓላዊ ነው፣ የወደደውን ያደርጋል። ሰውየው እኮ ምን አለ መሰለህ? በጉልበቴ ብርታት ለግርማዬ ክብር የመንግስቴ መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን? በእርግጥም ያ ሰገነቱ እኮ በዓለም ላይ ካሉት ሰባት ድንቃ ድንቅ ነገሮች አንዱ የናቡከደነጾር ሰገነት ነው። ያ መናፈሻ ስፍራ ሲያየው በእርግጥም ተደመመ እና ምን አለ? በጉልበቴ ብርታት ለግርማዬ ክብር የመንግስቴ መኖሪያ ሲል ቃል ወደቀ፣ ቃል ወደቀ አይደል? በትክክል በሬነቱን ገለጠች። ይሄ ጤናማው በሬ አይደለም፣ ይሄ bull የሚለው በሬ bull፣ Americans bull የሚባል ነገር አለ ቲሸርት ላይ የሚለጠፍ። እነዚህ bulls ያልሰለጠኑና ያልተገሩ በሬዎች ናቸው። ያማ ገበሬው ስለሚገራው አገልጋይ ነው አይደል? ይሄ ግን ያ የናቡከደነጾር በሬነት በ bull ደረጃ ነው የተገለጠው። ሳር በላ። መንግስት የእግዚአብሔር እስከሆነች እስክታውቅ ድረስ። ሃሌሉያ። በእውነት ነው የምላችሁ እኮ በምድራችን በዘመናችን ስንቱ ነው ሳር የበላና ሳር ያበላን ነገስታቶች፣ መሪዎች ሳር በሉ። አሁን በዘመናችን የምንሰማው ነገር እኮ በሙሉ ሳር ነው እኮ አይደል? ሳር፣ ግፉ ሳር፣ የፍትሐዊነቱ ሳር፣ ሁሉ ነገር ሳር ሳር እየበሉ ነው ለካ ያስተዳደሩ። በሬነታቸው ነው የተገለጠው። እግዚአብሔር የአሁኑ የሚጠብቀው እንዳይታበይ። ይሄ ሰውዬ በታበየ ጊዜ ነው እንዲህ የሆነው። የአሁኑም እንዳይታበይ እግዚአብሔር ይጠብቀው፣ እንጸልይለት። በሰው መንግስት ላይ እግዚአብሔር ነው ስልጣን ያለው። ይሄ ሉዓላዊነት ነው። እግዚአብሔር ይመስገን። በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድር ላይ የሚኖሩ መካከል እንደ ፈቃዱ ያደርጋል። ማን ይከለክለዋል? እጁን የሚከለክላት ወይም ምን ታደርጋለህ የሚለው የለም። ይህም ዳንኤል ነው የሚለው። ከንጉሱ ጉዳይ በኋላ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ክብር ለእግዚአብሔር ይሁን። በቃ እኮ ወገኖች በእግዚአብሔር ላይ የምንታመነው ሰው ሁሉ የእግዚአብሔር ነው የምንለው፣ ፍጥረት ሁሉ እግዚአብሔር ነው የምንለው ከዚህ ተነስተን ነው። ሁሉን ታደርግ ዘንድ ቻይ ነው። ሐሳብህ አይከለከልም። ይሄኛውን ብትጠላ ይሄኛውን ብትወድ ምንም አትከለከልም። በክርስቶስ ኢየሱስ ደግሞ ሁሉን ብትጠቀልል ማንም አይከለክልህም። ዮሴፍን ወደሚሸጡት ወንድሞች የመራው ማን ነው? ራእዩ እኮ መፈጸም ጀምሯል። አይብና ገብስ ተሸክሞ ለወንድሞቹ ሲወርድላቸው ሸጡት። እግዚአብሔር ይመስገን። ዮሴፍን ወደሚሸጡት ወንድሞች የላከው እግዚአብሔር ነው። ቦኤዝን የመሰሉ ብዙ እርሻ ያላቸው በእስራኤል ምድር በአይሁድ ምድር ነበሩ፣ ብዙ ቦኤዞች። ሩትን ግን ወደ ቦኤዝ እርሻ የመራት እግዚአብሔር ነው። ህልም አይተው አይደለም። አያቷ አሮጊት ነበሩ አይደል? አማቷ ህልም አላዩ፣ ትንቢት የለ፣ መገለጥ የለ። ግን እያንቀሸቀሸ ቦኤዝ እርሻ ላይ ወስዳና እሚቤዣት ሰውዬ ላይ አጨደች። ማነው ቃረመች አይደል? አዎ ብዙ ቦኤዞች ነበሩ። ይሄ ምንድን ነው? ሉዓላዊ ምሪቱ ነው። አንዳንዴ እንደዚህ ይሆንባቸዋል። ሳታውቁ ወደ ስራ ጥልቅ፣ ሳታውቁ ወደ ትምህርት ቤት ጥልቅ፣ ሳታውቁ ወደ ትዳር ጥልቅ። ከዛስ ደስ የሚል ግንኙነት ይሆናል አይደል? እግዚአብሔር ይመስገን። ይሄ ሁሉ ሉዓላዊነት ነው። ካላወቅ በሉዓላዊነቱ ትሄዳለህ። መንግስቱ የሚል እወቅና ተራመድ ነው። በቃ እኮ ልዩነት የለም። እግዚአብሔር ደግ ነው። እግዚአብሔር ይመስገን። እኔ አባቴና እናቴን እግዚአብሔር እንዴት እንዳገናኘ አላቅም። አልጸለዩም፣ ለፓስተርም አላማከሩም። ግን እንዴት አይነት ትዳር ነበረ! እኔ በሕይወቴ አይቻለሁ። አባቴና እናት ሲጣሉ አላየሁም። እኔ ተደብቀው ይጣሉ እንደሆነ አላውቅም። ማን የመራቸው? ምሳሌ ነው ይሄ። ብዙዎቻችሁ እንዲህ አይነት ነገር ሳታዩ አትቀሩ። በብዙ መልክ ይሄ የእግዚአብሔር ምሪት ነው። ያ የተገለጠችስ ፈቃዱ እንዴት ትሆን? እሷ እኮ የሕይወት ዛፍ ናት አለ። የተገለጠው ፈቃዱ ግን የሕይወት ዛፍ ነው። ስለዚህ እንደ እግዚአብሔር መንግስት ልጆች አውቀን እንሰማራ።
ሳምሶን ፍልስጤሞችን ለመበቀል እግዚአብሔር እርሱን የመራበት ሉዓላዊነት በጣም የሚገርም ነው። በነገር ነው አይደል? እግዚአብሔር ነገር ስለነበረው ይህን ሰውዬ መራው። እግዚአብሔርም በፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእርሱ ሆነ። እግዚአብሔር ነገር ይፈልግ ነበር። መቼስ ነገረኛ አንለው፣ ግን እግዚአብሔር ነገር ፈላጊ ነው። ግን ያንን ሰው መራው። የማይገባውን ነገር ነው ያደረገው። ከሬሳ ውስጥ ማር አውጥቶ መብላት ይሄ ናዝራዊነት አይደለም። ይሄ እስራኤላዊነት አይደለም። ሌዋዊነት አይደለም። እንዴት ነው የረከሰ ነገር ውስጥ ነገር አግኝቶ የሚበላው? ይሄ ነገር ነው። ከበላተኛ ውስጥ መብል እንደሚገኝ ከኃይለኛ ውስጥ ጥፍጥ እንደሚወጣ አይደል? ይሄ ነገር ነው። የእግዚአብሔር ሉዓላዊነትና የእግዚአብሔር መንግስት። ስለዚህ መጀመሪያ ለመዳን ፈቃድ አልነበረንም፣ ፈቃድ አልነበረንም። እግዚአብሔር ግን ጥሶ ገባ፣ ልባችንን አቀለጠ። እነዚህ ሙታን ተነሱ፣ እግዚአብሔርን አወቅ አይደል? በቃ ይሄው ነው። ለመኖር ለመሆን ለማድረግ ግን ፈቃዳችን ይጠየቃል። ለመዳን ፈቃዴ አልተጠየቅኩም፣ ለመኖር ግን እጠየቃለሁ። ራሴን አስለምዳለሁ ለመሆን፣ እግዚአብሔርን ለመምሰል ራሴን አስለምዳለሁ። ስለዚህ የእግዚአብሔር መንግስት የእግዚአብሔር ሉዓላዊ ፈቃድ የምንኖርበትና የምናውቅበት ነው ማለት ነው። የእግዚአብሔር መንግስት በእግዚአብሔር ሉዓላዊነት እና ፈቃድ እንድንኖር ይመራናል። ስለዚህ ሰውና ፈቃዱ ትንሽ ነገር ይሄ ከአንድ መጽሐፍ የወሰድኩት ነው። ወደፊት ከሚወጣ ከአንድ መጽሐፋችን ላይ የተወሰደ ነው። አነበዋለሁ። ሰውና ፈቃዱ እንደሚታወቀው ምን አለ መሰላችሁ? ሰው ፈቃድ አለው። ሰው ፈቃድ አለው፣ መልካሙን ማድረግ ግን የለውም። ይሄ በሮሜ ላይ ተጠቅሷል። ሰው ነፃ ፈቃድ የሚፈልገው መልካም የሚያደርግበት ነፃ ፈቃድ የለውም። በጣም አሁን ይሄ በጣም popular ትምህርት ነው። ነፃ ፈቃድ፣ ሰው ነፃ ፈቃድ አለው የሚባለው ነገር በጣም ታዋቂ ትምህርት ነው። ግን በዚህ ነፃ ፈቃድ የሚወደውን አያደርግም፣ የማይወደውን ግን ያደርጋል። ሰውን የሚወደውን እንዳያደርግ የማይወደውን ግን እንዲያደርግ ከሚገዛው በሰው ከሚኖር ኃጢአት ሰው መዳን ይችላል ወይ? በእውነት እግዚአብሔር ይመስገን ተችሏል። ጳውሎስ እንደሚል ተችሏል። ክርስቶስ በራሱ አንድን ሰው ሲፈጥር ይህ በእኛ ነው። ይህ አዲሱ ሰው የዳነ የተዋጀ የልጅ ፈቃድ አለው። ዕለት ዕለት የሚለማመደው ማለት ነው። የልጅ ፈቃድ የአባት ፈቃድ ነው። ሌላ ምን ፈቃድ የለም። ልጅም በዚህ የአባቱ ፈቃድ ያደርጋል። እያንዳንዱን ነገር የሚያደርገው በልጅ በአባቱ ፈቃድ ነው። በሉዓላዊነቱ ወይም በእግዚአብሔር ሉዓላዊነት ብቻ ሳይሆን በተገለጠ በእግዚአብሔር ፈቃድ ያደርጋል። የተገኘ ፈቃድ ቅድም እንዳልኳችሁ ሁልጊዜ የሕይወት ዛፍ ነው። ለውጥ በትክክል በሕይወታችን ተካሂዷል ወገኖች። ፈቃዱ እያለኝ መልካም ማድረግን ከማልችልበት ቁልቁል ታች ትንሣኤ አግኝቼ በእግዚአብሔር ፈቃድ ወደምኖርበት ሰማይ ነው እግዚአብሔር የነጠቀኝ። አሁን ለእግዚአብሔር እንድንኖር የምንጠየቀው በነበርንበት ምድር ሳይሆን ባለንበት በሰማያዊ ስፍራ ነው አይደል? በዚያ ከልካይ ሕግ የለብኝም፣ ሕግ የለብኝም። ምክንያቱም ጳውሎስ ምን ይላል መሰላችሁ? ገላትያ 5 ላይ ስለ መንፈስ ፍሬዎች ከዘረዘረ በኋላ እነዚህን ላለማድረግ የሚከለክል ሕግ የለም። ክብር ለእግዚአብሔር። ስለዚህ የሚከለክለኝና የሚቃወመኝ ሕግ አላገኝም በተቀመጥኩበት በሰማያዊ ስፍራ። ከዛ ታችኛው ስፍራ እግዚአብሔር አንስቶኛል። ምን ማለት ነው? በሰማያዊ ስፍራ በክርስቶስ የባረከን ማለት በቃ መባረክ ማለት ማግኘት ማለት አይደለም፣ መሆን ማለት ነው። በሰማያዊ ስፍራ ባለሁበት መሆን፣ ያ ነው የሕይወት ዛፍ። ጥያቄው ግን ፈቃድ አለኝ መልካም ማድረግ ከሌለኝ ማንነት ነፃ የወጣሁት ለምንድን ነው? ፈቃድ አለኝ ግን መልካም ማድረግ የለኝም ከተባለው ማንነት ነፃ የወጣሁት ለምንድን ነው ብትሉ አጭር መልስ አለው።
ይሄ ብዙ የተወሳሰበ አይደለም። የእግዚአብሔርን ፈቃድ ላደርግ ነው። አሳያችኋለሁ እንዴት እንደሚቻል፣ የእግዚአብሔር ፈቃድ ማድረግ እንዴት እንደሚቻል። ለሚያምን ሁሉ ይቻላል ሲል እንዴ ለምንና ለምን ነገር ነው? ለሚያምን ሁሉ ይቻላል። ለምንና ለምን ነው? ለሁሉም ነገር መሆን አለበት አይደል? አንዳንዴ በየዕለቱ ተአምር ለመስራት ብቻ ነው ለሚያምን ሁሉ ይቻላል የሚለው። እግዚአብሔርን ለመታዘዝ ሁሉ ይቻላል። እግዚአብሔርን ለማክበርም ይቻላል። ስለዚህ የማንነት ሽግግር ተደርጓል። የማንነት ለውጥ ተደርጓል። በዚህ የማንነት ሽግግር ስለ ስራ፣ ስለምንኖርበት እምነት፣ ስለተኖረ እምነት፣ ስለተኖረ ህይወት ክርክር ማንሳት አይቻልም። በቃ የማንነት ሽግግር ስለተካሄደ አንዳች ማድረግ ከማልችል ከሰው ፈቃድ ተነጥቀህ ሁሉን ወደሚያደርግ የአብ ፈቃድ ካረግህ ለአንተ ስለ ስራ፣ ስለ ማድረግ፣ ስለ አለማድረግ፣ ስለ መሆን እንዴት ይነገርሃል? ስፍራህ ይወስንሃል፣ መሆንህ ይገልጠሃል ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ነግራችሁ ያለው ያልኳችሁ ነገር ይሄ ነው። ይሄ ብዙ ጊዜ በዚህ ስፍራ ተናግሬያለሁ። ከአሁን ጀምሮ ኃጢአት አትስሪ። ይሄ ሕግ አይደለ እንዴ? ያቺ በምንዝር የተያዘች ሴት ፊቷ አቆሙና ይህች ሴት ስታመነዝር ተያዘች፣ ሕጉ ትወገር ይላል። አንተ ምን ትላለህ? ከእናንተ ኃጢአት የሌለባት እሱ የመጀመሪያ ይውገራት አለና ጎንበስ ብሎ ሲጽፍ አይደለም የሚለው? ጎንበስ ብሎ ሲጽፍ እንደኔ ኮምፒውተር የሚነካካ ይመስለኛል። አንዱን ሲነካ የአንዱ ኃጢአት ትዝ ይለዋል ይወጣል። ሲነካ ትዝ ይለዋል ይወጣል። እኔ የሚጽፈው ነገር አሁን ክርስቶስ ጌታ በምድር ላይ ቁጭ ብሎ ይጽፋል። በምድር ላይ ጻፈ። ምንድን ነው የጻፈው? ይሄ point of contact ይመስለኛል ለእኔ። እያንዳንዱን ህሊና ነካ ሲያደርግ ነካ ነካ ተነክቶ ወጣ። ሁሉ ብቻዋን ቀረች። አሁን ለዚች ሴት ምን ማለት አለበት? ከአሁን ጀምሮ ደግመሽ ኃጢአት አትስሪ። ክርስቶስ ከሙሴ በምን ተለየ? ያም አትስሪ ብሏት ሳትሰራ ስትሰራ ኖራ አትስራን እንሰራለን፣ ስራን አንሰራ አይደል? ስራ የሚለው ትእዛዝ አንሰራው፣ አትስራ የሚለውን እንሰራለን። ይሄ ነው እኔን ያደረገኝ ሮሜ 7። እሷም ይሄ ነው ችግሯ። አትስሪ ተባለች፣ ስትሰራ ከረመች። አሁን ደግሞ መልሶ አትስሪ፣ ሌላ ሙሴ መጣ እንዴ? ኢየሱስ ይህን ያላት ስታመነዝር ለተያዘች ሴት ነው። ደግመሽ ኃጢአት አትስሪ ያለው ኢየሱስ ሲሆን ሙሴ ደግሞ ኃጢአት አትስሪ ብሎ ነው በሕግ ያዘዘው። ምንድነው ልዩነቱ ብትሉ ሙሴ አታመንዝር ብሏል። ክርስቶስ ደግመህ አታመንዝር አለ። ልዩነት የለውም። ሕግ የተሰጠው በሙሴ በኩል ነው። ሕግ አድርግ ይለኛል እንጂ የማደርግበት አቅም ጸጋ አይሰጠኝም። ልዩነቱ ይሄ ነው። አድርግ ይለኛል፣ የማደርግበት አቅም የለም። አታድርግ ይለኛል፣ የማላደርግበት አቅም የለም። ሲኮንነኝ ነው። እንደውም አድርግ ማድረግን ይቀሰቅስብኛል አይደል? አትመኝ ባላለ ምኞትን ባላወቅኩ ይላል። ስለዚህ ለአዳም አትብላ ሲለው መብላት ተቀሰቀሰ። ሕግ ይሄ ነው። የሙሴ አታድርግ ያደረገው ነገር ይኸው አድርጊ ማለት ነው በሌላ መንገድ። ምክንያቱም ሕግ እንደማይቻል ሊነግረኝ ነው፣ ምስክር ሊሆንብኝ ነው የተሰጠኝ። ሕግ የተሰጠኝ ማድረግስ እንደማልችል ሊነግረኝ ነው። አታድርግ ምን ይጠቅመኛል? አይረዳኝማ። አሁን ጸጋ ተገለጣል። በክርስቶስ ደግሞ ጸጋ ነው። ጸጋ ምን ይላል? አድርግ ይለኛል፣ የማደርግበትን አቅም ይሰጠኛል። አሜን። ልዩነቱ ይሄ ነው። አታድርግ አይልም አዲስ አበባ ማን ነው? አዲስ ኪዳን አድርግ አታድርግ ይላል አዲስ ኪዳን ግን የምታደርግበት አቅም ይሰጣል። ቅድም እንዳልኩት በሰማያዊ ስፍራ ያስቀምጥህና አድርግ ይልሃል። በዛ በተቀመጥክበት አቅም ታደርጋለህ። ጸጋ አታድርግ ይለኛል፣ የማላደርግበትን ኃይል ይለግሰኛል።
ጸጋ አድርግ፣ ኑር፣ ሁን፣ ታዘዝ፣ ምሰል ሲለኝ ይህንን ሁሉ ሊሆን የሚችል ማንነት ሰጥቶኝ ነው። ሁሉን አዲስ አደርጋለሁ አይደል ያለው? በዛ አዲስነት ነው የሆነው። የማንነት ሽግግር ተካሂዶ ነው። የማንነት ሽግግር። አንድ ነገር ወደ ሐሳቤ መጣ። በሀገራችን በጣም ብዙ ሰዎች አሁን ማንነትን እያጎሉ ነው አይደል? ማንነት ማንነት ግን በዚህ ማንነት ምን ይሰራ ይሆን? እግዚአብሔር ማንነት፣ የእኛም ሰዎች ማንነት። ስለዚህ እዚህ ጋር በእግዚአብሔር የተካሄደው ማንነት ግን የመሆን ማንነት ነው። ሰውን የመውደድ ማንነት ነው። እግዚአብሔርን የማክበር ስለ እግዚአብሔር የመኖር ማንነት ነው። ስለዚህ ሰው በመጀመሪያ በኃጢአት የተጸነሰ በበደል የተወለደ ማንነት አለ። እናቴ በኃጢአት ጸነሰችኝ አይደል? በኃጢአት ተወለድኩ። ከዚህ ሰው ምን ትጠብቃላችሁ? ይህ ሰው ነው ነፃ ፈቃድ ያለው? በኃጢአት የተወለደ በአመፅ የተጸነሰ ሰው ነው ነፃ ፈቃድ ያለው? ስለ ነፃ ፈቃድ ጋዜጣችን መጻፍ ተጀምሯል። አሁን ዝርዝር ውስጥ አልገባም። እሱ ላይ ማንበብ ይቻላል። ቁጥር 1 ወጥቷል። አሁን ይከተላል። ስለ ሰው ነፃ ፈቃድ። ግን በኃጢአት የተጸነሰ በአመፃ የተጸነሰ ሰው ነፃ ፈቃድ አለው ትላለህ? ይሄ ይመጥናል ሰውን? አሮጌው እኔነቴ ክፉ አመፀኛ ነው ወገኖች። አመፅን ያለ ልክ አመፀኛ እንዲያደርግ እግዚአብሔር ሕግ ሰጠ። በአመፅ ነው የተጸነስኩት። አመፄ ያለ ልክ አመፀኛ እንዲሆን ሕግ ተሰጠኝ። ስለዚህ እኔ ምንኛ ጎስቋላ ሰው ነኝ፣ ከዚህ ከሞተ ሰውነት ማን ያድነኛል ብዬ ጮኻለሁ። ለዚህ ነው የተሰጠው ሕግ። ጮህኩ ጮህኩ፣ ክርስቶስ መጣ፣ ነጠቀን አይደል? ያለምንም ስራ። ስለዚህ በስጋ እግዚአብሔርን ማክበር መታዘዝና ደስ ማሰኘት አይቻልም። ይሄ በፍጹም ስጋን የለበሰ ሁሉ በሕግ አይጸድቅም፣ መታዘዝን መፈጸም አይችልም። ስለዚህ ከአሁን ጀምሮ ደግመሽ ኃጢአት አትስሪ። በዚች ሴት ላይ ሳይነገር እውነት የሆነ ማንነት ወደ እርሷ ተላልፏል። ቃሉ ፈጣሪ ነው አይደል? ቃሉ እኮ እምነት ይፈጥራል፣ ኃይል ይፈጥራል፣ ጉልበት፣ ማንነት ስለሚፈጥር ከአሁን ጀምሮ ኃጢአት አትስሪ። ቃል ሲወጣ ፊደል አይደለም የወጣው፣ እኔ የምናገራችሁ ቃል ሕይወትና መንፈስ ነው። ስለዚህ ወደዚህ ሴትዮ ሕይወትና መንፈስ አለፈ። በእርግጥም ታሪኩ አይጻፍ እንጂ አላደረገችም። ቃሉ የታመነ ነው። እነዛ ሰዎች እንዴት የተባረኩ ናቸው! ስለዚህ ሴት አገናኟት እኮ አመጡና ከአዳኟና ከፈዋሿ ሕይወቷን ከሚቀይር ኑሮዋን ከሚቀይር ሰው አጣብቀዋት ወጡ እነሱ። ስንቱ ላይ ፈርደንና ኮንነን ይሆን? በወንጌል ሳይሆን በዚህ ወንጀል በተባለ ወንጌላችን ስንቱን ኮንነን ይሆን? እሷን በዛ ወንጌላቸው አመጧት፣ እነሱ ወጡ፣ እሷና እሱ ቀሩ። እሷና እሷ ቀሩ። ስለዚህ አሁንም ወንጌላችንን እንፈትሽ። ሲኦል የምስራች አይደለም። ጥፋት የምስራች አይደለም። የእግዚአብሔር መንግስት ነው የምስራች። ሁሉን ማዳኑ ነው የምስራች። አገናኟት፣ እነሱ የሉም፣ እሷ አለች። እግዚአብሔር ይመስገን። በሌላ አባባል ደግመሽ ኃጢአት አትስሪ የሚለው የጸጋ ወይም የጌታ ቃል እርግጥም ደግማ ኃጢአት የማትሰራበት አቅም አካፍሏታል ማለት ነው። የሆነ ነገር impart አድርጓታል። እንደዚህ ባይሆን ልዩነት የለም። ስለዚህ ደግማ ኃጢአትን ያለመስራት አቅም ወርሳና ተጋብታ ከአሳዳጆቿ አደባባይ ነፃ ወጣች። ክብር ለእግዚአብሔር ይሁን። ይህ እውነቱ ይህ ነው። እውነቱ በእርግጥ ይህ ካልሆነ በምንዝር የተያዘችን ሴት ደግመሽ ኃጢአት አትስሪ ማለት ቀልድ ይሆናል። ክርስቶስ መቼስ አልቀለደም ለዚህ ሴት ቀልድ። ምክንያቱም ሕጉም ያንኑ ብሏት ነበርና ነው። ስለዚህ ሳትችል ቀርታ በምንዝር ተያዘች። በጌታ ቃል ግን መንፈስና ሕይወት ነውና አንዳች ለውጥ፣ አንዳች ጸጋ፣ አንዳች አቅም፣ አንዳች ልዩነት ፈጥሮላታል። ይሄ ለእኛ መማሪያ ነው አይደል?
ስለዚህ የእግዚአብሔር ቃል እግዚአብሔር እንደሚፈልገው እንድንኖር ያስችለናል። አንዳንዴ እኮ የእግዚአብሔርን ቃል በእርግጥ ሰዎች ይህንን በማንበብ ብቻ የእግዚአብሔር ቃል የሚገባቸው ይመስላቸዋል። ይሄ እኮ ስለ ዋነኛው የእግዚአብሔር ቃል ተናጋሪ ነው አይደል? መስካሪ ነው። የእግዚአብሔር ቃል Bible አይደለም። የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ይሄ መጽሐፍ ደግሞ ስለ ኢየሱስ ክርስቶስ ይናገራል። ከዚህ አንብበንና ሰምተን ወዴት እንመጣለን? ወደ ኢየሱስ ክርስቶስ እንመጣለን። የእግዚአብሔር ቃል ኃያል ነው። በእውነት በሁላችንም ስራውን ይስራ። የእግዚአብሔር ቃል እጅግ ታላቅ ነው። ሰማይና ምድርን የፈጠረው የእግዚአብሔር ቃል ሕይወት ነው፣ ፈውስ ነው፣ ጤንነት ነው፣ በረከት ነው፣ ታላቅነት ነው። ይህም በልባችሁ የምታነቡት ነው። ስለዚህ ደግመሽ ኃጢአት አትስሪ የሚለው ቃል እንዳትሰራ አቅም ነው፣ ጉልበት ነው። ስለዚህ ጳውሎስ የሚለኝ ትእዛዝ፣ ክርስቶስ የሚለኝ ትእዛዝ ለእኔ የሕይወት ቃል ነው። እንደ ሕግ አልወስደውም፣ እንደ ፊደል አልወስደውም። እርሱ ይገላል፣ መንፈስ ግን ሕይወትን ይሰጣል።
አሜን።
እኔ የምናገራችሁ ቃል መንፈስ ነው፣ ሕይወት ነው። ስጋዬን ብሉ ደሜን ጠጡ። ይሄ እኮ ትእዛዝ ነው። ይሄ እኮ ሕግ ነው። ሙሴም እንዲህ አይነት ነገር ነው የሚናገረው። ነገር ግን እኔ የምናገረው ምለው እንጀራ ምለው ደም እኮ ምንድን ነው አለ? መንፈስ ነው፣ ሕይወት ነው። በሕይወታችሁ ተጨባጭ ነው። እሁድ እሁድ የምትሰሙት አይደለም፣ የምትኖሩበት ነው ማለቱ። ሌላው አንድ ነገር ነግራችሁና የዛሬውን እጨርሳለሁ። የመረቀልን ሕያውና አዲስ መንገድ፣ የመረቀልን ሕያውና አዲስ መንገድ ዕብራውያን ላይ ታገኙታላችሁ እና በውስጥ ምዕራፍ 6 ላይ፣ ምዕራፍ 6 ዕብራውያን ይሄ የመረቀልን መንገድ ምንድን ነው? በዚያም ኢየሱስ ቁጥር 20 ላይ በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ። በዚህ መንገድ ነው ክርስቶስ የመረቀልን። የመረቀው መንገድ የገባበት መንገድ። ይሄ መንገድ ብዙ ሰዎች ምን ይላሉ? ተፈጽሟል፣ ስለ እኛ ሌላው ስለገባ ነገር ሁሉ አልቋል ይላሉ። ይሄ በመገለጥ ከሆነ እውነት ነው። ነገር ግን በዚህ በተፈጸመ መንገድ የማንሄድ ከሆነ ግን አባባል ብቻ ነው የሚሆነው። የተመረቀው አዲስ መንገድ ለተመረቀልን ለኛ እንጂ ለመራቂው ለሱ አይደለም። ምክንያቱም በሱ ላይ የጨመረው ምንም ነገር የለም ስለገባበት ስፍራ። ለምን ብትሉ በሄደበት ለመሄድ ነው፣ ባለፈበት ለማለፍ ነው ምሳሌ የሆነን ክርስቶስ። በዚህ መንገድ መሄድ ወይም ማለፍ ለመዳን አይደለም። ምክንያቱም ደህንነታችን የተፈጸመው ቅድስተ ቅዱሳኑ ሳይሆን አደባባይ ላይ ነው አይደል? ገና ሲሞት ነው። ነገር ግን በብሉይ አይታችሁ እንደሆነ በጉ ምንም አደባባይ ቢታረድ ደሙን ይዞ ይገባ የለ አይደል? ስለዚህ ፍጻሜ የሚያገኘው በውስጥ ነው። የውጭ ስራ የሚጸናው በውስጥ ነው። ውጭ ሊጸና የሚችለው በውስጥ በሚደረግ ስራ ነው። እንግዲህ ማንም ለመዳን ሶስተኛ ስፍራ ድረስ መሄድ የለበትም። በአደባባዩ ላይ ያልቃል። በዚህ ላይ ጨርሰናል ማለት ነው። አደባባዩ ላይ ድነናል፣ ዳግመኛም ተወልደናል። ይሄ ሶስተኛ ስፍራ ግን የምንነግስበት ስፍራ ነው፣ የምንገዛበት ስፍራ ነው። በአደባባይ የዳኑ ሁሉ አይነግሱም። ሙሽራው ሲመጣ ውስጥ የሚገኙ ሁሉም አይደሉም። ከተዘጋው በር ውጭ የሚቀሩ አሉ። ከተዘጋው ወዲህ ደግሞ የሚሆኑ አሉ። ስለዚህ በዚህ ሶስተኛ ስፍራ እንነግሳለን። ወደ እርሱም እንደርሳለን ስንል፣ እዛ እንሄዳለን ስንል ራስ ወደ ሆነው ወደ ክርስቶስ መድረስ ነው። ከራስ ጋር መጠጋጋት ነው። ብዙ ጊዜ እንደምላችሁ ከራስ ጋር የተጠጋጉ ብልቶች አሉ። ለምሳሌ ጆሮ፣ እንደው በተፈጥሮ እንኳን ራሴ አጠገብ አለ ያለው ዓይን፣ አፍንጫ፣ በጣም ብዙ ይሄ sense organ የምትላቸው አብዛኞቹ ከራስ ጋር ነው ያሉት። ራስን የሚጠጋጉ ብልቶች አሉ ስንል ክርስቶስን የሚጠጋጉ ብልቶች አሉ፣ ገዢ ብልቶች አሉ። ስለነሱ አሁን ስለ መዳን አይደለም የምናወራው ማለት ነው። ይሄ የመረቀልን አዲሱ መንገድ ምንድን ነው ብትሉ ያ መንገድ ሞት ነው። ዕለት ዕለት መሞት ነው። አለቃው ሞቶ ነው የገባው። ወደ ቅድስተ ቅዱሳን የገባው አለቃው ሌላ ነገር ገሎ አይደለም የገባው አይደል? ክርስቶስ በግ አርዶ አልገባም። ክርስቶስ ዶሮ አርዶ አልገባም። ግን ራሱን ገሎ ነው አይደል የገባው? ወይም ደግሞ ራሱን ነፍሱን ሰጥቶ ነው የገባው። ይሄ አለቃው ነው። ይሄ መሲሁ ነው። ራሱን ገሎ ነው ወይም ገሎ ነው የገባው። መስቀሉን ሊሸከም የሚወድ አለቃውን ይከተለዋል። ማንም መስቀሉን የሚሸከመው ከዳነ በኋላ እንደሆነ አታውቁም? ለመዳን ማንም መስቀል አይሸከም። ሞቱን መሸከም ለሁሉም የተመረቀለት መንገድ ነው። ለሁሉም። ታዲያ ማንም ሜዳ ላይ አይሞትም፣ ዝም ብሎ አይሞትም። በእውነት ምክንያት ነው። ሞትም ሰው በራሱ ላይ የሚሰራው ጂምናስቲክ አይደለም። እስቲ ዛሬ ልሙት፣ ለእግዚአብሔር ልሙት፣ ዛሬ ለጽድቅ ልሙት፣ ለእውነት ልሙት ብሎ ጂምናስቲክ አይሰራም ሰው። እግዚአብሔር ሲያመጣው ብቻ ነው የሚመጣው። ይህንን ለመቀበል እግዚአብሔር ጸጋ ይርዳል። ስለዚህ ይሄ የመረቀልን መንገድ እንደ ደቀ መዝሙር በቃሉ ስንኖር፣ እንደ ደቀ መዝሙር በቃሉ ስንኖር፣ በእውነት ስንመላለስ፣ ክርስቶስን መስለን ስንኖር፣ ለጽድቅና ለቅድስና እግዚአብሔርን ለመምሰል ስንጋደል፣ በነገር ሁሉ ስንተጋ፣ ኃላፊነታችን ልንወጣ ራሳችንን ስንክድ፣ በክርስቶስ የነበረው ሐሳብ በእኛም ሲሆን ባልንጀራችን ከእኛ እንደሚሻል ቆጥረን ለእርሱ መኖር ስንጀምር፣ መታዘዛችን በነገር ሁሉ ሲፈጸም፣ እንደ ልጅ በአብ ፈቃድ መኖር ስንለማመድ፣ በታናሽነትና በትህትና በተሰበረ ልብና በሚማር መንፈስ ቅንም ልብ ሁሉን ለማገልገል በቅንም ልብ ሁሉን ለማገልገል ራሳችንን ስንሰጥ ያኔ መስቀል የምንሸከምበትና የምንሞትበት ጸጋ ይፈጠራል ማለት ነው። እንግዲህ ስጋ እነዚህን ለማድረግ ሲቃወም፣ ስጋ አሁን የዘረዘርኳቸው ነገሮች ለማድረግ ይቃወማል። መንፈስ ሊያደርግ በእኛ ሲቀና፣ በሁለቱ መካከል በስጋና በመንፈስ ላይ፣ መንፈስ በስጋ ላይ በመነሳት ጠብና ጦር ይፈጠራል። ጠብና ጦር በዚህ አይነት ሁኔታ ነው የሚፈጠረው። መንፈስ ካሸነፈ የመስቀሉ እንቅፋት ተወግዷል። አሜን። በሕይወታችን በተፈጠረ ጦርነት መስቀሉ ካሸነፈ፣ ማን ነው? መንፈስ ካሸነፈ የመስቀሉን እንቅፋት አስወገደ። ለመስቀል ምንም አይነት ምክንያት የለንም። ለመስቀል ምንም አይነት የምናሳብበው ነገር የለንም። ለመስቀል ምንም አይነት ጥቅስ አንጠቅስም። ይሄ ነው የመስቀሉ እንቅፋት። ጳውሎስ የሚለው ይሄ እኮ እንግዲያስ የመስቀሉ እንቅፋት ተወገደ አይደል የሚለው አይደል እንዴ? ምንም አይነት compromise በማድረግ በመስቀሉ ላይ እንቅፋት አላኖረም ጳውሎስ። በቃ ይምጣ ነበር የሚለው። እንደ እግዚአብሔር ጸጋና ጥሪ መስቀሉ ይምጣ ይመጣ ነበር። ስጋ ካሸነፈ ግን ለመስቀል እንቅፋትና ደንቅረናል ማለት ነው። መስቀል በእኛ እንደሚገባ እንዳይሰራ እንቅፋት የምናኖርበት ሁኔታ ብዙ ነው። ላለመሞት የሚደረግ ትግል በጣም ብዙ ነው። እግዚአብሔር ይርዳል። ይሄ በጣም ከባድ ነው። በእርግጥ ዝም ብሎ ሰው እንዴት እግሩን ዘርግቶ ይተኛል? ከባድ ነው እኮ አይደል? እንደው አሁን እዚህ ጋር እንደምለው ከባድ ነው፣ ቀላል አይደለም፣ ከባድ ነው። በቃ አንድ የሆነ ነገር የሚገለኝ ሲመጣ ዝም ብዬ እንደዚህ አሜን ጌታ ሆይ እንግዲህ ስራህን ፈጽም እንዴት ይቻላል? እግዚአብሔር ይርዳል። ግን እንዲህ እንድንል ነው በቃ መጽሐፍ ወንጌል የሚነግረን። የመስቀሉ እንቅፋት ተወግዷል ማለት በቃ እንደዚህ ነው። አትንፈራገጥ ነው። አብርሃም እኮ ይስሐቅን ምን አደረገው ነው የሚለው ቃሉ። በጣም አጋደመው። በካራቴ ነው ወይስ በምንድን ነው? እኔ የሚገርመኝ አብርሃም ማጋደም ብቻ አይደለም፣ የልጁም ዝም ብሎ መተኛት ነው። ሕፃናት ትሉት ነገር ልጁ 25 ዓመቱ ነው። ይስሐቅ እኮ እድሜው 25 ነው። ይሄንን ልጅ አሁን የኔን ልጅ ያክላል ማለት ነው። 25 ዓመት በቃ ዝም ብሎ እንዴት ነው የሚተኛው? ጸጥ፣ ቢላ ሲያነሳም ዝም። ኦ እግዚአብሔር ይርዳል። ልጅነት ይሄ ነው። መቼ ነው የምትፈጸመው እቺ ነገር፣ እቺ ስዕል፣ እቺ ድራማ? ይሄ ድራማ ነው። በአብርሃምና በይስሐቅ ሕይወት የተፈጸመ ድራማ ነው። ይሄ ድራማ ደግሞ ለትምህርታችን ተጽፏል አይደል? እግዚአብሔር ሲያጋድመ መቼ ነው አሜን ጌታ ሆይ የምንለው? አቤት መንፈራገጥ፣ አቤት በኢየሱስ ስም መተኮስ፣ በአየሩ በግራ በቀኝ በላይ በታች የሚመጣ በሙሉ እሱም እጥፍጥፍ እኛም እጥፍጥፍ አይደል? በአየር ሲመጣ በአየር፣ በምድር ሲመጣ በምድር። ይስሐቅ ግን ምንም አባቴ ሆይ ወራሽህ ነኝ አልተባልኩም እንዴ? አይልም አይልም። ምን አግብቶት እግዚአብሔር ነው የሚያውቀው አይደል? ከባድ ነው ይሄ። በጣም በጣም ትልቅ ምስጢር ነው። ዝም የ25 ዓመት ልጅ ለ125 ዓመት ሽማግሌ መጋደም። እንግዲህ እንዲህ ነው ልጅነት ነው ይሄ። ይህም አባትነት ነው። አባትም ጨካኝ ይመስላል በልጁ ላይ ቢላውን አነሳ አይደል? አይደለ እንዴ? እንዲህ ካልሆነ አይወርስማ። በአንተና በዘርህ አሕዛብ ይባረካሉ አይደል ያለው? ይሄ በረከት ሊፈጸም የሚችለው በልጅ ላይ ሰይፍ ሲነሳ ብቻ ነው። ስለዚህ እግዚአብሔርም ጨካኝ ልጅም ጨካኝ። በቃ ክርስቶስ ወዶ አኖር አለ የሚለው አይደለ እንዴ? ነፍሴን ወድጄ አኖራታለሁ፣ ወድጄ አነሳታለሁ። እሱን ሌላ ጊዜ እናየዋለን በዚሁ ፕሮግራማችን። ወድጄ አኖራለሁ፣ ወድጄ ይሄ ይስሐቅነት ነው፣ ለአብ ፈቃድ ማለት ነው። ስለዚህ ስለ መታዘዝ፣ ስለ መኖር፣ ስለ መመላለስ ስንነጋገር በዚህ መንፈስ እንዲሆንላችሁ እፈልጋለሁ። እንግዲህ ስራ ሁሉ ከተፈጸመ ይህ ሁሉ ለምንድን ነው የሚል ይኖራል። ስራ ሁሉ አልቋል። ክርስቶስ በቃ ተፈጸመ ነው ያለው። ምንድን ነው በቃ የተፈጸመው ነው በእኛ ደግሞ የሚፈጸመው። ስጋ ይለብሳል። ተፈጸመ የሚለው በቃል በትምህርት ብቻ ሳይሆን በእውነትም በልምምድም ልናውቀው ይገባል። እግዚአብሔር የሚለን ግድ የሚለን ወንጌል ይሄ ነው። ይህ ካልሆነ ዕለት ዕለት መሞት ዘወትር በሚያስፈራ በሚያሳድድ በሚፈትን በዋጋ ኑሮ መኖር ምንድን ነው ጥቅሙ? ይሄ ነገር እውነት ካልሆነ በዚህ ሁሉ የማንወደው በሚመስል ሕይወት ቅምጥልነት ይሞታል። እነዚህ የሚባሉ የማንወዳቸው ነገሮች የእኛን ቅምጥልነት ይገድላሉ። መንፈሳዊ ቅምጥልነት በሕይወት ሳሉ መሞት አለ። በሕይወት ሳሉ የሞቱ ናቸው ይላል። እስቲ ላንብበው። አንደኛ ጢሞቴዎስ ላይ ቁጥር ምዕራፍ 5 ቁጥር 6 ላይ ጢሞቴዎስ ምዕራፍ 1 በጣም ከባድ ቃል ነው ይሄ።
5:6።
5:6 ያ ቅምጥሊቱ ግን በሕይወት ሳለች የሞተች ናት። አሁን ይሄ ስለ ዘመናዊ ሴቶች የሚያወራ አድርጎ የሚሰብኩ ሰዎች አሉ። ዘመናዊ ሴቶች መሬት አይንካኝ የሚሉ ሴቶች አሉ እኮ በምድራችን ላይ አይደል? በዓለም ላይ ስለ እነሱ የሚጠቅስ ይኖራል እኮ ግብዝ አይደለም። ቅምጥል አለ። የእግዚአብሔር ቤት ሕዝብ ቅምጥል፣ አንዳች ነገር አይንካኝ፣ መከራ ከሰይጣን ነው፣ በሽታ ከሰይጣን ነው፣ ሁሉ ነገር ከሰይጣን ነው የሚል ቅምጥል በሕይወት ሳለ የሞተ እየጠራ እያመለከ የሚሞት ስም አለ፣ ነገር ግን ሞተዋል። ለማን ነው የሚነገር? ለቤተ ክርስቲያን አለ እንዴ? ቅምጥሊቱ ግን በሕይወት ሳለች የሞተች ስለዚህ ዘወትር ለሞት ታልፈን የሚሰጠው ወይም ዕለት ዕለት የምንሞተው ስለ በደላችን እንደሆነ ማንም አያስብ፣ ማንም አያስብ። ነገር ግን ከኢየሱስ የተነሳ ነው ይላል ወንጌል። የኢየሱስ ሕይወት በስጋችን ይገለጥ ዘንድ የምንተጋ፣ የምንፈልግ፣ የምንጋደል ከሆነ የኢየሱስን ሞት በስጋችን ተሸክመን እንዞራለን። ሰው ክብር አይሰጠን፣ ዝነኛም አንሆንም። ክርስቶስን የተሸከመና የለበሰ እንዴት ዝነኛ ይሆናል? ክርስቶስ በዓለም ላይ ዝነኛ አልነበረም አይደል? በዘመኑ ዝነኛ አልነበረም። ክርስቶስን የለበሰ እንዴት ዝነኛ ይሆናል? እንዴት ታዋቂ ይሆናል? ስለዚህ የዘመናችን ዝነኞች ክርስቶስን ስላለበሱት እሱን አወልቀው ቁጭ አድርገውታል። ግን በስሙ ነው ዝና የተገኘው አይደል? በስሙ ነው፣ በተሰጠ ስጦታ ነው ዝና የተገኘው። ግን ይሄ ትክክል አይደለም። ነገር ግን የኢየሱስን ሞት በስጋችን ተሸክመን ስንኖር በእውነት አሁን ሞት የተሸከመ ሰው ማን ይወደዋል? ይህ ስብከት ማን ይወደዋል? ዘወትር ለሞት ታልፎ የሚሰጡ ሕያዋን እንጂ ሙታን አይደሉም። ልንገራችሁ፣ ዘወትር ለሞት ታልፎ የሚሰጡት ሙታን አይደሉም፣ ሕያዋን ናቸው። ምክንያቱም ሞት ሊጋልብ የሚችለው በሕይወት ላይ ነው። ለምን? ሞት በሕይወት ይዋጥ ዘንድ። ሞት ሙታንን አያሳድድም፣ ዝም ነው የሚላቸው። ሞት የሚያሳድደው ሕይወትን ነው አይደል? ለምኑ? ለራሱ ጥፋት። የዳኑ ልጆች ናቸው ዕለት ዕለት የሚሞቱ። ለምን ብትሉ የሚሞት ስጋቸው የሚድነው በዚህና በዚህ ብቻ። የሚሞተው ስጋችን አለ የሚለው ጳውሎስ ይድን ዘንድ ሞቱን ተሸክመን እንዞራለን። ሰው በዳነበት ቅጽበት ሁሉ ነገር አያልቅም፣ ሂደቱ ይቀጥላል። ይህ ነው የመረቀልን አዲስ መንገድ። አንዳንዴ ሰዎች ስለ ፈተና ባካችሁ እንዲደርሶብናል ጸልዩልን ምናምን ሲሏችሁ ሁልጊዜ ለሰው ትጸልያላችሁ። ምክንያቱም እናንተ ጋር ምንም ፈተና የለም፣ ሃሌሉያ፣ እኔ ጋር ምንም ችግር የለም እያላችሁ እግዚአብሔርን ታመልካላችሁ። አንድ ቀን እግዚአብሔር ጓዙን ጠቅልሎ ይመጣል። የሆነብን ይሄ ነው። ባካችሁ አስተዋላችሁትም አላስተዋላችሁም ይሄ ነው። እኔ ብዙ ጊዜ ለሰዎች ስጸልይ ዘና ብዬ ምንም ችግር የለብኝማ ጠቅልሎ ይመጣላ። ጸልዩልኝ የምትሉት ሰው እስክታጡ ድረስ፣ ለመጸለይ አቅም እስክታጡ እግዚአብሔር ይወርዳል። ግን ይህም ያልፋል። አሜን። ይሄ የመረቀልን አዲስ መንገድ ነው። አዲስ መንገድ ይሄ የብልጽግና የመከናወን የጥርመሳ ብቻ እንዳይመስላችሁ። የተመረቀው መንገድ የሞት መንገድ ነው። በሞት ነው ቅድስተ ቅዱሳን የምትገቡት። በምንም አይነት ማንም አዝሎ አያስገባችሁም። እዛ የታዘላችሁማ ደህንነቱ ላይ ነው፣ አደባባዩ ላይ ነው የታዘላችሁት። ቀጥሎ ፈቀቅ ተደርጋችሁ ሁለተኛው ስፍራም ታዝላችሁ ነው የመጣችሁት። እጅ በመጫን በቀላሉ ልሳን በአንዴ ተር ያደረግነው እጅ በመጫን ነው አይደል? አይደል እንዴ? ወንጌላዊ እጅ ሲጭንብኝ በአንድ ጊዜ ነው ተር ያደረግኩት ልሳኑን ማለት ነው። ምንም አልሰራሁም። ግን ፓስተሩ አልረዳኝም ወደ ሶስተኛ ስፍራ ለመድረስ። ማንም አይረዳችሁም። ማንም አዝሎ ሶስተኛ ሰማይ ላይ አይሰቅላችሁ። የመረቀልን አዲሱ መንገድ ይሄ ነው። ሁለት ነገር ነው ወገኖች። አንድም ሞቱን ተሸክመን ዘወትር መዞራችንና መኖራችን የኢየሱስ ሕይወት በሚሞት ስጋችን ሊገለጥ ነው። ይሄ አንደኛው ነገር ነው። ሁለትም ሕይወቱ በሌሎች ይሰራ ዘንድ ነው። አሜን። አዎ፣ አንድ የክርስቶስን ሞት ተሸክመን እንዞራለን፣ በሕይወታችን ሕይወቱ ይገለጥ ዘንድ። ሁለትም ደግሞ በሕይወቱ ሌሎች ይኖሩ ዘንድ። ሞታችን በእርግጥ ነው። ሞታችን እርግጠኛ ነገር ነው። ሕይወታችን ከክርስቶስ ጋር በእግዚአብሔር ተሰውሯል። ከዚህ የተነሳ ነው በምድር ያሉት ብልቶቻችንን የምንገለው። ማንም ዕለት ዕለት የሚሞተው ከኢየሱስ የተነሳ ነው ማለት ነው። በክርስቶስ ያልሆነ ትጋት፣ ስራ፣ መታዘዝ፣ ተጋድሎ፣ የተግባር ወንጌል፣ ዕለት ዕለት መሞት፣ መስቀልን መሸከም፣ መከራ መቀበል አይጠቅምም፣ አይጠበቅባችሁምም። ምን በክርስቶስ ያልሆነ ትጋት፣ በክርስቶስ ያልሆነ ስራ ወይም መታዘዝ፣ በክርስቶስ ያልሆነ ትጋት፣ በክርስቶስ in Christ ገብቷችኋል? በክርስቶስ ውስጥ ይሄ ውሃ ምን ውስጥ ነው? ምን ውስጥ ነው ያለው? እቃ ውስጥ ነው አይደል? ፕላስቲክ ውስጥ ነው ውሃው ያለው። በክርስቶስ ማለት እኔ እንደሱ ማለት ነው። ክርስቶስማ በእኔ ውስጥ የገባው ቆይቷል። በአደባባዩ ላይ ነው ወደ ውስጥ የገባው አይደል? አሁን የሚጠበቀው እኔ ደግሞ በውስጡ ስገባ ነው። በእርሱ ያልሆነ መታዘዝ አልተጠየቃችሁም። በእርሱ ያልሆነ ትእዛዝ አልተጠየቅንም። እሱ ሕግ ነው። መስቀልን መሸከም፣ ዕለት ዕለት መሞት በእርሱ ያልሆነ አልተጠየቅንም። በክርስቶስ ነኝ እያልኩ እነዚህ አንዳቸውም እኔን አይመለከትም የሚል ብኖር ግን መጀመሪያ ስለ አለመሆኑ ሊያውቅ ይገባል። እንዲህ አይነት ሰው በክርስቶስ ነኝ ብሎ መስቀሉን አልሸከምም፣ ሁሉ ነገር ተፈጽሞልኛል፣ እኔ ነፃ ነኝ ቢል እርሱ በክርስቶስ አለመሆኑ መጀመሪያ ይነገረው። አይደለም በግድ የክርስቶስ ነኝ ካለም አንተ ስራ ፈት፣ የቅርቡን ብቻ የምታየው ዕውር፣ ደንቆሮ፣ ግብዝ፣ ቅምጥል፣ በሕይወት ሳለህ የሞትክ ፈቃድህን ወይም ለዲያብሎስ ለማድረግ በዲያብሎስ ሕያው የሆንክ የሚል ስም ጻፉበት ይላል መጽሐፉ። እኔ የግድ የክርስቶስ ነኝ ካል ምንም ነገር ሳይኖር፣ አዎ እንግዲያስ ስራ ፈት፣ የቅርቡን ብቻ የምታይ ዕውር፣ ደንቆሮ፣ ግብዝ፣ ቅምጥል ብላችሁ ጻፉበት። ይኸው ነው። እግዚአብሔር የተመሰገነ ይሁን። ሌላው ሁለተኛውና ሶስተኛው ሐሳብ በሚቀጥለው ሳምንት እናያለን። ዛሬ no ሁለተኛው፣ ሶስተኛውና አራተኛው ዛሬ አንደኛውን ጨርሰናል። እግዚአብሔር የተመሰገነ ይሁን። እንጸልይና እንጨርሳለን። ሃሌሉያ ሃሌሉያ። እግዚአብሔር በሕይወታችን ታላቅ ነው። የጠራን እግዚአብሔር ነው። ታማኝ አድርጎም የቆጠረን እግዚአብሔር ነው። በዚህ ዘመን መጨረሻ የመጣው ይህ እውነት እግዚአብሔር ታላቅ ነው፣ በሕይወታችን ይፈጽመዋል። እግዚአብሔር ታማኝ ነው፣ ይፈጽመዋል። እግዚአብሔር ድንቅ ነው፣ ይፈጽመዋል። እውነትን ወደ ቦታው እንመልሳለን። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። በፊታችን የሚቆም አይኖርም። ሃሌሉያ። ጥበበኞችና ወደረኞች ሊቃወሙት የማይችሉት ጥበብና አፍ። ሃሌሉያ። ትምህርትህ እንደ ዝናብ ነው፣ ነገርህ እንደ ጠል ነው። እግዚአብሔር ሆይ የማይወድቅ ቃል በምድራችን በዓለም ሁሉ ላይ የማይወድቅ ቃል ከሰማይ ስለተነገረ እናመሰግንሃለን። የቀደመውን የሰው ቃል፣ የቀደመውን የሰው ትምህርት፣ የቀደመውን የሰው መረዳት የሚያፈርስ የእግዚአብሔር ቃል መጥቷል። የእግዚአብሔር ቃል ተገልጧል። ነገር የለም፣ መናገር የለም፣ ድምፃቸው ግን እስከ ምድር ዳርቻ ወጥቷል። የእግዚአብሔር ፈቃድ ይፈጸማል። የእግዚአብሔር ሐሳብ ይፈጸማል። የእግዚአብሔር ምክር ይፈጸማል። እግዚአብሔር ሆይ ለዚህ ነገር ስላስነሳህን እናመሰግንሃለን። በእውነት እኛ ማንን? አንተ ብቻ ታውቀናለህ። አንተ ብቻ እንዲህ ቆጥረህናል። ክብር ምስጋና ላንተ ይሁን። የሚፈጸም ቃል ነግረህናል። በከንቱ የማይመለስ ቃል ነግረህናል። በምድራችን የማይወድቅ ቃል ነግረህናል። መጽሐፍትን ሲከፍትልን ሲናገረን ልባችን ይቃጠልብን አልነበረምን ተብሎ እንደተጻፈ እግዚአብሔር ሆይ በብዙ ማስረጃ በመንፈስ ቅዱስ ይህ እውነት ለትውልድ ሁሉ ለማድረስ መንፈሳችን ትንሣኤ አግኝቷል። እናከብረሃለን። ስምህ የተባረከ ይሁን በኢየሱስ ክርስቶስ ጌታ ስም።
አሜን። ሃሌሉያ።
ሃሌሉያ።